ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ሩሃማ ከ Share What You Know channel እንደገና ተመልሼ ባያችሁት ርዕስ ላይ ለመነጋገር ወደ እናንተ መጥቻለሁኝ። ሰሞኑን ፌስቡክ ላይ የምንወያይበትን topic ነው በቪዲዮ ደግሞ አሁን ይዤላችሁ የመጣሁትኝ። አንዳንድ ሰዎች hopefully ይህንን ስናገር እዛ ያላችሁ ሰዎች ካላችሁ ያነበባችሁ comment ኡን ከሱም ላይ የተጨመቀ የራሴንም ሀሳብ ይዤ ነው የመጣሁት ወደ እናንተ። በሱ ላይ እናወራለን። ለመጀመሪያ ጊዜ ይህንን ቪዲዮ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። ይሄ channel Share What You Know ነው። Main አላማዬ በዚህ ቻናል ላይ ምንድን ነው? እኔ እንዲህ በመሰለው ቪዲዮ ወደ እናንተ ይዣቸው የምመጣቸው topic ኦች ላይ የኔን ቪዲዮ በማየት የእናንተን እይታ ደግሞ የእናንተን አስተሳሰብ፣ ሁላችንም እኩል ስላይደለን ማለት ነው። So የእናንተን እይታ ከታች comment ኡ ላይ በመጻፍ አብረን team work የምንሰራበት ቻናሌ ነው። በዚህ ላይ ስለ ሴት የወንድ ሽቶዎች እናወራለን፣ product review ዎችን እናወራለን። Relationship ን በተመለከተ ደግሞ በሱ ላይ በሰፊውና በጥልቅ እያወራናለን። እንዲህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛችኋለሁኝ። Welcome። ተመልሳችሁ የመጣችሁ ሰዎች thank you so much, welcome back። እንጀምረው፣ ወደ ዋናው ሀሳባችን እንግባ። Alright፣ ያው የተነጋገርንበት ሀሳብ ምንድን ነው? ቀለበት አንድ ሰው ከተጋባ በኋላ wedding band ሰርጉ ላይ ያደርጋል። በሰርጉ ላይ የቀለበት፣ የትዳር ቀለበት፣ የሰርግ ቀለበት ሰዎች የሚለዋወጡት አለ። ባል ለሚስት፣ ሚስት ለባል የሚሰጣጡት የቃል ኪዳን ቀለበት አለ እና ያ ቀለበት ሰዎች ወደ ትዳሩ ዓለም ከገቡ በኋላ መደረግ የለበትም ወይ? አብረው እሱን በማድረግ መቀጠል የለባቸውም ወይ? ወይስ አንዳንዶች ያወልቃሉ? እና እንደዚህ አይነት ነገር ባሉ ንግግሮች ላይ ነው የተነሳንና የተወያየነው። So በጣም ብዙዎቻችሁን comment ኣችሁን ሰጥታችሁኛል። Appreciate አረጋለሁ። በጣም ቀለበት ማድረግ important ነው ያላችሁ ሰዎች አላችሁ። አንዳንዶች ደግሞ majority ዎቻችሁ ደግሞ ቀለበቱ ሳይሆን በውስጥ ያለው ቀለበት መጀመሪያ መደረግ አለበት። ታማኝነት በውስጥ ነው የሚጀምረው። እዛ ውስጥ ዋናው ከተሰራ እዚህ ጋራ ያለው ቀጣይ ነገር ነው ያላችሁ ሰዎች አላችሁ። እኔ ከእናንተ ጋር agree አረጋለሁ። Agree የማረገው ምንድን ነው? ሰዎች ቀለበት አድርገው still ታማኝነት ባልሞላው ህይወት መንገድ ውስጥ ይመላለሳሉ። አንዳንዶች ደግሞ ቀለበት የላቸውም እጃቸው ላይ፣ በብዙ ምክንያት፣ በብዙ reason ቀለበት አያረጉም። ግን በታማኝነት ትዳራቸውን፣ ቤተሰቦቻቸውን የሚመሩ ሰዎች አሉ። So ለምሳሌ ወደ እኔ ቤት ስንመጣ እኔ since day one የሰርጌ ቀን ጀምሮ ቀለበቴን አረጋለሁ። በዛኛው side ደግሞ የልጆቼ አባት ደግሞ ቀለበቱን ለሰርጉ ቀን ያደረገው the next day since then 9 ዓመት እስከ መጨረሻው እስከምንለያይበት ቀን ድረስ እጁ ላይ ቀለበት አድርጎ አያውቅም። 100% probably በታማኝነት ደረጃ ብጠራው የምጠራው ሰው ነው። በጣም ታማኝ፣ ልጆቹን የሚወድ ታማኝ ሰው ነው። So ቀለበት አለማድረጉ በጊዜው እኔን እንትን ብሎኛል። ለምን አላረገም የሚለው ነገር መጥቶብኛል። በዚህም ጉዳይ ላይ ደግሞ አውርተናል። Just it's too fancy፣ የገዛሽው ቀለበት በጣም too much diamond አለው። It's too fancy፣ ለስራዬም day to day life ለማድረግ ይበዛል አለ። So regular band ገዝቼ መስጠት እችላለሁ፣ ግን ምን አለኝ፣ የ jewelry ሰው አይደለሁም አለኝ። አንዳንድ ሰዎች ring band ኣቸውን እንደ jewelry አድርገው የሚቆጥሩ አሉ። ግን ring band jewelry አይደለም። ማለት ምን ማለት ነው? ለጌጣጌጥ ለመዘነጥ፣ እኔ አሁን ለአንገት ሐብሌ እንደምጠቀመው፣ የጆሮ ጌጤ እንደማረገው እንደዚህ የማረጋቸው፣ ይሄ አሁን እነዚህ jewelry ናቸው።
ራሴን ለማስዋብ፣ ካረኩት ልብስ ጋር match ለማድረግ የሆነ የምጠቀምባቸው ነገሮች መዘነጫዎቼ ናቸው። Ring band ግን የምዘንጡበት የሆነ እንትን አይደለም። ይሄ ቃል ኪዳኖቻችሁን ለሰው ሁሉ የምታሳዩበት ነው። አንዳንድ ጊዜ አንዳንድ ሰዎች እኔ ሁሉም ያውቃል እንዳገባው ባረግ ባላረግ what's up የሚሉ ሰዎች አሉ። አንዳንድ ቦታ ላይ ስትሄዱ መናገር የማትችሏቸው ወይም ማናገር የማትችሉት ቦታ ላይ ትሄዳላችሁ። እነዛ ቦታዎች ላይ ሰዎች የሚያዩት ቅድሚያ እጆቻችሁን ነው እና እጃችሁ ላይ ቀለበት ካለ immediately ከሩቅ ላለ ሰው፣ ለማያውቃችሁ ሰው የእናንተን status ይናገራል ቀለበት። So ታማኝነታችሁ እንዳለ ሆኖ አሁን እዚህ ጋር አርጉ አታርጉ የሚል ምክር አይደለም እኔ የምሰጠው፣ just personal የሆነ አስተያየቴን ነው የምናገረው። Take it or leave it፣ እያጣራችሁ ነው እንድትሰሙኝ የምፈልገው። እና ከሩቅ እናንተን ለሚያይ ሰው ቀለበት እጃችሁ ላይ ሲያይ ኦ ይሄ ልጅ አግብቷል፣ ኦ እቺ ልጅ አግብታለች እና ወዲያው አይታችኋል። የሰው perspective ራሱ ለእናንተ ይለያል። ባዶ እጁን የታየና በቀለበት የታየ፣ even ሰዎች እኛን approach ሲያደርጉን በጣም ልዩነት አለው። እኔ ስላስተዋልኩት ማለት ነው። በጣም ሰዎችን respect አደርጋለሁ። እውነት ለመናገር personally ቀለበት ያደረጉ ወንዶችን በጣም በትልቅ respect ነው የማናግረው። እኔ ቀለበት ያደረገች ሴትን በጣም በትልቅ respect ነው የማናግረው። በቃ እዛ ጋራ ክብር አለኝ። So አንዳንዴ ልባቸውን አላይም። ታማኝነት የውስጥ ጉዳይ ነው። የውስጣዊ ነገር ሰው የሚያየው አይደለም ታማኝነትን። አሁን አንድ ሰው አይቼ ታማኝ ነው አይደለም አልልም። So ቀለበትንም በማየት ታማኝነት ይናገራል እያልኩ አይደለም፣ ግን ማረጋችን ከብዙ ነገር protect ያደርገናል ማለት ነው። So ዋና ይሄንን ሀሳብ አንስቼ እንድንወያይበት የፈለግኩት reason ከምን ተነስቼ ነው? አንዲት እህት አለች እና ያው ባሏ he's a body trainer ማለት ነው እና በጣም he's huge, like muscle ያለው ወንድ ነው እና ስጋት አላት ይቺ ልጅ ማለት ነው። እና ያው share አርጊው ስላለች ነው ማረገው። Train በሚያደርግበት ጊዜ ላይ የእሱ ደግሞ ምክንያት ብረት አነሳለው፣ ይጫጫራል፣ I don't feel comfort እና እንደዚህ በምሰራባቸው ወቅታቶች ላይ ምንም አይነት ነገር እጄ ላይ ማድረግ አልፈልግም ነው የሚለው። አሁን እንደዚህ አይነት time ላይ የእሷ አመላለስ፣ የእሷ ጥያቄ ምንድን ነው? Like ብዙዎች ሴቶችን train ያደርጋል፣ ብዙ ወንዶችን train ያደርጋል። ለእያንዳንዱ መልስ መስጠት አይችልም። Like እንደዚህ አይነት ጥያቄዎችን ራሱ በአጭሩ መንገድ መከላከል የሚችልበት ቀለበቱን ማድረጉ ነው ትላለች ሚስት ማለት ነው። So በአንድ በኩል ልክ ናት። Okay, exercise ኡን ሲሰራ ብረት እንዳይጫጫርበት whatever the case might be ሊያወልቀው ይችላል። ግን ከዛ በኋላ ማድረግ ቢችል ጥሩ ነው እላለሁ። ምክንያቱም አንዳንድ ፈተናዎችን የምናበዛው ራሳችን ላይ ራሳችን ነን። So ያ ቢደረግ እኔ መልካም ነው ባይ ነኝ። አንዳንድ ሰዎች የራሳቸው የተለያየ ምክንያት ይኖራሉ። ሌሎች የማውቃቸውም couple ኦች አሉ። ባልም ሚስትም 13 ዓመት በትዳር ላይ የቆዩ፣ ሁለቱም ማያረጉ፣ እሱም ማያረግም እሷም ማታረግም፣ በጣም በጣም የምቀናበት ትዳር ማለት ነው። So እንዲህ አይነት case ኦችም አሉ። በልብ ታማኝነት yes፣ ቃል ኪዳኔ ውስጥ ነው yes፣ ግን ሁለቱም ቢደረጉ እኔ መልካም ነው እላለሁ። አንዳንድ ጊዜ ቀለበት የሚወጣበት ምክንያት እኛ ሴቶች በተለይ ስንወፍር፣ ስንከሳ፣ እቃ ስናጥብ፣ የቤት ነገር ላይ በተለይ ቀለበቶቻችን ውድ ውድ የሚሸጡ ከሆነ፣ እኔ አንዴ የውስጡን diamond ጥዬው ማለት ነው፣ የሁለተኛ ነው replace የተደረገልኝ። አሁን በጣም ወደ ብዙ ሺህ ብር ነው የጠየቁኝ ማለት ነው። እኔ ያን ያህል የምከፍልበት እንትን የለኝም፣ አንዷን diamond አውጥተው ለመትከል ማለት ነው። So እንዲህ አይነት case ላይ እንዳይጠፋብን የማናረግ ሰዎች እንኖራለን። Simple የሆኑ አሉ። በቃ ምንም diamond የሌላቸው ዝም ብሎ circle ኡ በጣም ቀላል፣ እንደዚህ አይነት ወቅታቶች ላይ እሱን መጠቀም እንችላለን። Luxury ቦታ የምንሄድበት የሆነ ወጣ ስንል ደግሞ የምናረገው እሱን ማድረግ እንችላለን። ምክንያት ከፈጠረን ሁል ጊዜ ላለማድረግ ምክንያት አለ።
ወንድም ጋር ስትመጡ ሴትም ጋር ስትመጡ ላለማድረግ ምክንያት አለ። እነዛን ምክንያቶች ወደ ጎን አስቀምጠን ማድረግ የምንችልበትን ነገሮች ማሰብ ያስፈልገናል። ለምሳሌ አንዳንድ ሰዎች አለርጂ ነኝ፣ ያመኛል፣ እጄን ያሳክከኛል የሚሉ ሰዎች አሉ። Probably ለወርቅ አለርጂ ከሆናችሁ there's plastic አለ። በተለይ በአሜሪካ ሀገር ውስጥ የምትኖሩ ሰዎች አንድ ጥቁር ቀለበት አለ፣ እንደ ጥቁርማ የሚመስል። አሁን እሱ most probably I don't know ምን ያህል percent እንደሆነ አላቅም። በጣም sensitive ለሆኑ እጆች ቆዳዎች የተሰሩ ነው። እሱን ማድረግ ትችላላችሁ። ከፕላስቲክ ማድረግ ከተፈለገ አለ። አለርጂ ነኝ እንኳን ብላችሁ ቀለበት የምትገዙበት ቦታ ብትነግሯቸው ለእናንተ የሚመጥን even I think 90 ቀን ሁሉ ይሰጧችኋል። አርጋችሁት test እንድታረጉት ማለት ነው። ካለበለዚያ ከ receipt ኡ ጋር እንድትመልሱት እድል ይሰጧችኋል። So እንዲህ አይነት case ኦች አሉ። ምንም ምክንያት የለም ላለማድረግ ማለት ነው። ግን ትልቁ ነገር የምለው ምንድን ነው፣ ቀለበት ስለተደረገ ሰው ታማኝ ይሆናል ማለት አይደለም። ቀለበት ስላልተደረገ ሰው ታማኝ አይደለም ማለት አይደለም። አርገው ብዙ ከታማኝነት ህይወት የጎደሉ አሉ። ሳያረጉ ደግሞ እንደኔ አይነት ደግሞ የነበረ ሰው ታማኝ ሆኖ ራሱን ጠብቆ ቤተሰቡን ጠብቆ የሚኖር ሰው አለ። So ታማኝነትን identify በዚህ አናረግም። በጣም በእርግጠኝነት የምለው ቀለበት ታማኝነትን አያሳይም። Period። ይሄንን highlight ነው የማረገው። ቀለበት ታማኝነትን አያሳይም። ግን ቢደረግ ብዙ ብዙ ጥቅሞች አሉት። የማያቀን ሰው እንዳለን ሲያይ እንዳገባን ያውቃል። Respect ያደርጉናል። ሰዎች respect በጣም ያደርጋሉ ያገባን ሰው። እንደገና ደግሞ ሌላም ሀሳብ ጥያቄም ያፈቀረም የወደደም በሩቅ ሊመጣ ያለ ሰው ካለ ምልክትን ያሳያል። ተይዣለው፣ ተወስጃለው፣ sold out ሆኛለው የሚል ምልክትን ያሳያል። So sold out ወደሆነ እቃ ማንም ሰው አይሄድም። ገና ስትገቡ አንድ እቃ ላይ በትልቁ እዚህ ጋር sold out የሚል ካያችሁ ለማየት አትሄዱም። Literally ምክንያቱም የተሸጠ እቃ ከሆነ አይቼው ለምንድን ነው እኔ እንትን የምለው ምጎመጀው? ስለዚህ እነዛ ነገሮችን protect ያደርጋችኋል ራሳችሁን። እና በጣም በጣም respect አለኝ ቀለበት ለምታረጉ። ትልቁ ደግሞ እግዚአብሔር በልባችሁ ታማኝ የሆናችሁትን ደግሞ እግዚአብሔር respect ያደርጋል። ስለዚህ በሁለቱም በሰውም ዘንድ በእግዚአብሔርም ዘንድ ሁለቱንም ያሟላ ነገር ብንይዝ የኔ እይታ ነው ይሄ። አንዳንድ ጊዜ ሳቄ ይመጣል። እኔ በጣም ስናደድ፣ በጣም በዛ በነበርኩበት ጊዜ ሲያበሳጨኝ ቀለበቴን ሙሉ አውልቄ እንትን ምልበት ጊዜ አለ። ይሄንን ምሳሌ የምናገረው እንደዚህ የምታደርጉ ሰዎች ካላችሁ አታድርጉ። በጣም irritate የሚያደርጋቸው ሰዎች አሉ። እና በቃ አወልቀውና አስቀምጠዋለሁ። አንዳንድ ጊዜ out of town ም ሲሄድ አላረገውም እና ለምንድን ነው ቀለበቱን ማታርጊው? አርጊው እንጂ ይለኛል። ንዴቴን የምወጣበት መንገድ እሱ ነበረ። ግን ጥበብ አይደለም ይሄ። ድጋሚ እንደዚህ አይነት ነገሮችን እኔ አላረግም። ቃል ኪዳን ከእግዚአብሔር ጋር የምታደርጉት ቃል ኪዳን ነው ማለት የሆነ ሰውን ለማናደድ የምታወልቁት፣ ሰውን ላለማናደድ ወይም ለማስደሰት የምታደርጉት ነገር ሳይሆን የውስጥና የውስጥ commitment ነው። ሁል ጊዜ አብሮን ቢኖር መልካም ነው እኔ ላለሁኝ። ጠበበኝ ሰፋኝ ወይም ደግሞ jewelry ው ከላይ ያለችው diamond ወልቆብኝ ሲታይ አያምርም የምትሉ just simple የሆነ circle ባዶ እንደዚህ plain የሆነ አሉ፣ እንደዚህ ምንም እንትን የሌላቸው፣ በቃ እሱን ማድረግ ትችላላችሁ ማለት ነው። እኔ ድሮ ድሮ ሳላገባም በፊት ማለት ነው እንደዚህ በቃ በጣም ብዙ የሚጠይቁኝ ሰዎች ስለነበሩ አሰብኩ አሰብኩና ለሁሉም መልስ መስጠት ስለሰለቸኝ ማለት ነው ወደ አንድ ሀሳብ መጣው። Probably ይህንን አንዳንድ የምታውቁኝ ሰዎች ታውቃላችሁ። እና ሄጄ artificial ገዛው፣ silver ማለት ነው። እንደዚህ ቀለበት እና ለረጅም ጊዜ ከትዳሬም በፊት አረግ ነበር እና ወጀቡን ቀንሶታል እና እንደዛ የተጠቀምኩት ጊዜ አለ። ትክክለኛ መጪም ሰው ወደ እናንተ ካለ by the way block ያደርጋል። So single ሆናችሁ እንዳገባ ሰው pretend እያረጋችሁ ቀለበት እያረጋችሁ እንትን አትበሉም። እኔ እንዳረኩት የታየኝ አንድ በዚህ ጋር የመጡትን ነገር መከልከሌ ነው። ግን ደግሞ እውነተኛ የሆነ ሰውም ሲመጣ አላት ብሎ ያስኬድብናል። So yeah፣ ይሄንን ነው የምለው። ይሄ የኔ እይታ ነው። እናንተ ፌስቡክ ላይ ያላችሁ ሰዎች ከጻፋችሁልኝ ተነስቼ የተናገርኩትም ነገር ነው። የእናንተን አስተያየት፣ ይህንን ቪዲዮ ደግሞ የምታዩ ሰዎች ካላችሁ የእናንተን አስተያየት ጻፉልኝ። ወንድ ከሆንክ የምታየው ሚስት ቀለበቷን completely ባታደርግ ምን ይሰማሃል? ሴት ከሆንሽ ደግሞ ይህንን የምታየው ባልሽ ቀለበቱን completely እጁ ላይ ባታይ፣ በቃ አውልቆት ማድረግ አልፈልግም በቃ ቢልሽ፣ ግን ከአንቺ ጋር ያለው ጤነኛ፣ ከአንተ ጋር ያላት ህይወት ጤነኛ ሆኖ እያለ እንዴት ምን ይሰማችኋል? የእናንተን please ልለምናችሁ፣ የእናንተን እይታ ጻፉልኝ። አስተያየታችሁን ላነብ እፈልጋለሁ። እያንዳንዱን comment ጊዜን ወስጄ ነው ማነበው፣ እመልሳለሁ። በጣም የምጽፉትን ነገር value አረጋለሁ። Time ኣችሁን ወስዳችሁ፣ ጊዜያችሁን ወስዳችሁ የምትጽፉት እያንዳንዱ ነገር ለእኔ ያላችሁን አክብሮት ያሳየኛል። Thank you ልላችሁ እፈልጋለሁ ቀድሜ። እንዲህ አይነት ቪዲዮዎችን የምትወዱ ከሆነ፣ ሌላ topic ወይም ሌላ ርዕሶች እንድሰራላችሁ የምትፈልጉት ነገር ካለ ሌላውን ርዕስ ጻፉልኝ። በዛ ላይ እንወያያለን። የምንወያይበት ቻናሌ ነው። ወደፊት እግዚአብሔር ቢረዳኝ ቢፈቅድ እንደዚህ live ቅዳሜ ቅዳሜ እየመጣው እንደዚህ የምናወራበትን እድሎችን አመቻቻለሁኝ። በጣም excited ነኝ ያለው ለሱ ገና በሀሳቤ አስቤው በጣም ደስ ብሎኛል። So yeah፣ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም weekend ይሆንላችሁ። Bye for now.